የኢትዮጵያ ሀገራዊ ምክክር ኮሚሽን ከሀገራዊ ምክክሩ መጠናቀቅ በኋላ አጀንዳዎች መተግበርና አለመተግበራቸውን እየተከታተለ ለሕዝቡ ሪፖርት እንደሚያደርግ አስታውቋል።
በክልሎችና ከተማ አስተዳደሮች የተጀመረው የአጀንዳ ማሰባሰብ ምዕራፍ ከተጠናቀቀ በኋላ ወደ አጀንዳ ቀረጻ እንደሚሸጋገር ያሳወቀው ኮሚሽኑ ይህን ሂደት በተሰጠው የጊዜ ገደብ ለማጠናቀቅ እንደሚሰራም ተናግሯል።
በሀረሪ ክልል ቆይታው ከኮሚሽነር መሐመድ ድሪር ጋር ቆይታ ያደረገው አቤል አበበ ጉዳዩን በዝርዝር ተመልክቶታል።
ችግሮችን በጠመንጃ መፍታት የከፋ ልማድ እየሆነ በሚስተዋልባት ኢትዮጵያ ከብረት ትግል ይልቅ ሰላማዊ ንግግርን ባህል ማድረግ መልመድ ይገባል በሚል የኢትዮጵያ አገራዊ ምክክር ወደ ስራ ከገባ 2 ዓመት ከመንፈቅ ማስቆጠሩ ይታወቃል። በእነዚህ ስራ ጊዜዎቹ ተቋማዊ አደረጃጀቱን ከማዋቀር ተነስቶ የምክክሩን ተሳታፊዎች የመለየት ስራን በ10 ክልሎች የሰራው ኮሚሽኑ አሁን ደግሞ የህብረተሰቡ አጀንዳዎች በሚለዩበት ምዕራፍ ላይ ይገኛል። ከወራት በፊት በአዲስ አበባ የተጀመረው ይህ አጀንዳ መለያ ምዕራፍ ወደ ክልሎች ተሻግሮ የቤኒሻንጉል ጉሙዝ እንዲሁም የጋምቤላ ክልሎችን አጀንዳ ከለየ በኋላ በመጪው ቅዳሜ ደግሞ በሐረሪ ክልል እንደሚጀመር ተነግሯል። ይህንን ተከትሎ በሐረር የተገኘው የዝግጅት ክፍላችን ለመሆኑ ከአዲስ አበባ በኋላ የተካሄዱ የክልል ምክክሮች በአዲስ አበባ ከተስተዋሉ ችግሮች ምን ትምህርት የወሰዱ ናቸው ሲል ጠይቋል።
የጊዜው ማነስ፣ የጥሪዎች የተነሱ ችግሮች፣ በተለይ ደግሞ የሃይማኖት ተቋማት ውክልናን በተመለከተ ብዙ ትምህርቶችን ቀስመናል። እነዛን በሂደት እያስተካከልን ከሚመለከታቸው ጋር ደግሞ ቁጭ ብለን እየተመካከርን የእነሱን ሀሳብ ወስደን ምክረ ሀሳቦቹን፣ ትችቶቹን፣ ቅሬታዎቹን አስተናግደን እየሰራን እንገኛለን። በየጊዜው ደግሞ ሊነሱ የሚችሉ ሌሎች ጥያቄዎችም ካሉ የሀገራዊ ምክክር ኮሚሽን በሩ ክፍት ነው ብቻ ሳይሆን ልቦናውም ይህንን ለመቀበል ክፍት ነው።
የምክክር ሂደቶች ስኬታማ እንዳይሆኑ እንቅፋት ይሆናሉ ተብለው ከሚዘረዘሩ ነጥቦች መካከል የአጀንዳዎች ከልክ በላይ መብዛት አንዱና ዋነኛው ጉዳይ ስለመሆኑ ይነገራል። በአዲስ አበባው ምክክር እንደታየውም በርከት ያሉ አጀንዳዎችን በማቅረባቸው ለመሰብሰብ የተቸገሩ የህብረተሰብ ክፍሎችም ነበሩ። እናስ ከዚህ አንጻር የአጀንዳ መብዛት ለኢትዮጵያው ሀገራዊ ምክክር ስጋት ሊሆን አይችልም ወይ የሚል ጥያቄም አንስተን ነበር።
የአጀንዳዎች ብዛት አይነቀፍም። ስለምን ቢባል ከብዛት ውስጥ ጥራት ይገኛል የሚል ሳይንሳዊ አስተውሎት አለ። በክልል ደረጃ የሚያልቁ ጉዳዮችና ወደ ላይ ከፍ ብሎ በሀገራዊ ምክክር ደረጃ የሚታዩ ጉዳዮች ይኖራሉ። በክልላዊና በበይነ ክልላዊ የሚፈቱ ነገሮች እንዳሉ ሆኖ ወደ ላይ የመጡቱ ስለዚህ ቁጥራቸው እየቀነሰ ነው የሚሄድ ያለ። ያንን ነው አሁን ባሉን ሕግጋት፣ አሁን ባሉን ድንጋጌዎች ልንፈታቸው የማንችላቸው መሰረታዊ ሀገራዊ ጉዳዮች ተብሎ የሚጠሩቱ።
ኮሚሽኑ እነዚህን የክልልና የከተማ አስተዳደር አጀንዳዎችን ከሰበሰበ በኋላ ሀገራዊ ፋይዳቸው የጎላ አጀንዳዎችን የመቅረጽ ድርሻውን የሚወስደው በራሱ ኮሚሽነሮችና በአማካሪ ጉባኤው በኩል እንደሚሆን መነገሩ ይታወቃል። ኮሚሽነር መሐመድ ድሪርን ያነጋገረው የኢቢኤስ አዲስ ነገር ይህ ሂደት እንዴት ባለ መልኩ ይከወናል ሲል ጥያቄ አቅርቦ ነበር።
አማካሪ ምክር ቤት አለን። በዛ ውስጥ የተለያዩ ምሁራን፣ ታዋቂ ግለሰቦች፣ ለሀገር ያገለገሉ ዜጎች የሚካተቱበት ተቋም ነው። እነሱም ይደግፉናል። ያንን እሳቤ ይዘን ቀርጸን አጀንዳዎቹን አንይዛቸውም፣ ለሕዝብ ይፋ እናደርጋቸዋለን። እነዚህ ናቸው በሀገራዊ ምክክር ይሆናሉ ተብሎ ከሕዝብ ተዋጥቶ የቀረቡቱ ብለን ለሕዝብ እንደገና አሳውቀን በዚህ ግልጽ በሆነ መልኩ ለሀገራዊ ምክክሩ ይቀርባሉ ማለት ነው።
ኮሚሽኑ ከምክክሩ በኋላም ቢሆን አጀንዳዎችን አሰባስቦ የሚበተን አይሆንም ያሉት አምባሳደር መሐመድ ድሪር የህብረተሰቡ አጀንዳዎችን መፈጸም አለመፈጸማቸውን እየተከታተልን ሪፖርት እናደርጋለን ብለዋል።
ምክረ ሀሳቦቹን ጥያቄዎቹን ይዞ አይከስምም። እነዛን ጥያቄዎች እነዛን ምክረ ሀሳቦች ለሚመለከታቸው የመንግስት አካላት ያቀርባል፣ ይከታተላልም፣ ክትትሉንም ለህዝብ ይፋ ያደርጋል። ስለዚህ እነዚህኞቹ ተተግብረዋል፣ መንግስት ይሄን ይሄን ተግብረዋል፣ ይሄን ከመንግስት እንጠብቃለን እያለ ጊዜው እስከሚያልቅ ድረስ እያሳወቀ ይቀጥላል ማለት ነው። ይህ በአዋጁ የተሰጠው ድንጋጌ ከሌሎች የሀገራዊ ምክክር ሂደቶች በተካሄደባቸው ሀገሮች የተለየ ያደርገዋል።
በአገሪቱ በተለያዩ ክልሎች በትጥቅ ትግል ላይ ያሉ የህብረተሰብ ክፍሎች የምክክሩ አካል እንዲሆኑ የሚደረገው ጥረት ከምክክሩ መነሻ ጀምሮ እስካሁን መቀጠሉን ያሳወቀው ኮሚሽኑ፣ እነዚህን ዜጎች የሂደቱ አካል የማድረጉ ጥረት እንዲሳካ ከተፈለገ ከሁለቱም አካላት የፖለቲካ ቁርጠኝነት ያስፈልጋል ብሏል።
ፖለቲካዊ ፍላጎቱ እንዲኖራቸው ማበረታታት የኛ ስራ ሆኖ የፖለቲካዊ ውሳኔ ወስነው ወደ ሀገራዊ ምክክሩ በተአማኒነት መምጣት የነሱ ወገን ነው የሚሆን። ስለዚህ ይሄ ሂደት እየቀጠለ ይሄዳል። እነዛን ወገኖቻችንን ተሳትፏቸው አስፈላጊ ነው።